ተስፋ አትቁረጡ ስል በምክንያት ነው። ይቺ ልጅ ከዚህ በፊት ታስታውሳላችሁና አይኗን ሞራ ለማስነሳት ሄዳ ሐኪም ቤት እንዳለ ሙሉ ለሙሉ አይኗን አንስተውባት ነበረ። አይኗን እንትን ብለውባት ነበረ። እና እንግዲህ ከዚህ ወደዚህ ደስ አይልም። እኔ ተስፋ አትቁረጡ ስል በምክንያት ነው እህቶቼ፣ ተስፋ አትቁረጡ ስል በምክንያት ነው። ምናልባት ይሄ ነገር ለእናንተ ሊሰለቻችሁ ይችላል፣ ስለደጋገምኩባችሁ ማለት ነው። ግን አይሰልቻችሁ፣ ተስፋ አትቁረጡ። እችኛው እህታችን ደግሞ በጣም እየተሰቃየ ነበረ። ከስቃይ ወጥታለች። የስቃዩ ሁኔታ እንዴት ነው ካላችሁ በጣም ያሳዝናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ይቺ ምስል ላይ የምትመለከቷት እህታችን በጣም በሚያሳዝን ሁኔታ ተደብድባለች፣ ተመታለች። በማካላችሁኝ በቢሮዋ ማለት ነው። እንግዲህ የኢትዮጵያ ደላሎች ነፍሳችሁን አላህ አይማረው፣ ሁልጊዜም ቢሆን አላህ አይማረው። የኢትዮጵያ ደላሎች የድሃ ልጅ እያመጣችሁ የምታሰቃዩ በድሃ ላብ የምትኖሩ እንደው አላህ ፍርድ ይስጥ እናንተ ላይ፣ እናንተ ላይ አላህ ፍርድ ይስጥ። ፍርዱን አላህ ሰጥተናል ማለት ነው። እና ይቺ ልጅ እንግዲህ የመጣችው 91,000 ብር የኢትዮጵያ ብር ቤተሰቦቿን በሬ አሽጣ ነው የመጣችው። 91,000 ብር ከፍላ ከዛስ ከከፈለ በኋላ ከመጣይ በኋላ አልረዋን ነው የሚባለው። ይሄንን ቢሮ አንብቡት እንግሊዘኛ የምትችሉ ዱባይ አምጥታ አጉራታለች። ከዛስ ቤተሰቦቿ ጋር ደውላ ስራ የለም አምጥታ አጉራቸዋለች። በጣም ከ600 በላይ ነው አሉ ያለው። ዳቦ ትወረውርላቸዋለች። ተከየሉ እንግዲህ ከ600 በላይ ሰው አንድ ክፍል ውስጥ መኖር አላቅም። ከዛም በኋላ ቤተሰብ ጋር ደውላ አስደውላ እባካችሁን እባካችሁን ከዚህ አውጡኝ ትላለች። ከዛ አውጪ ስትላት ላኪኝ ወደ ሀገር ስትላት 150,000 ብር ከፍለሽ ነው የምትወጪው፣ 150,000 ብር ከፍለሽ ነው የምትወጪው ትላታለች። ከዛ ቤተሰቦቿ ከእሷ ጋር ይደራደራሉ። መጀመሪያ 91,000 ብር ከፍላ ነው የመጣችው። ከዛ መልሰው ቤተሰቦቿ ከእሷ ጋር ይደራደራሉ። ከማ ጋር? ከቢሮዋ ጋር ካመጣችዋ ደላላ ጋር ነው የሚደራደሩት። ተኸየሉ ማለት ነው። ተደራድረው ምንድን ነው 80,000 ብር ትቀንስላቸዋለች። ከዛም በኋላ 80,000 ብር ከፍለዋት የት ልታመጣ ነው? ኢትዮጵያ ልታስገባት። 80,000 ብሯን የግፏ ግፍ 80,000 ብር የድሃ ብር ከተቀበለች በኋላ ልጅቷን ሜዳ ላይ ጣለቻት። አላህ እንደ ሰው ጨካኝ አይደለም። አላህ ግን አዛኝ ነው። ይችን ሴትዮ ስራሽ ይጋለጥ ሲላት ይችን ልጅ ጣለቻት። የት? ዱባይ። ከዛ ይች ልጅ አላህ ይችን ልጅ ሰው ጣለላት፣ ሰው አገኛት። ያቺ ልጅ ሀቢባ ቤት አመጣቻት። ሀቢባ ቤት አመጣቻት። እንሻላ ስራ ታገኛለች፣ ትሰራለች። እነዚህንም ቢሮዎች ታጋልጣለች። ይኸው የቢሮ ስም ይሄን ይመስላል። በዚህ ቢሮ የመጡ እህቶች ካሏችሁ ወይ የሚመጡ እህቶች ካሏችሁ ተጠንቀቁ። ይሄው ቢሮ ስም ተጠንቀቁ። እንደው ግፍ እንደው ግፍ እንደው ግፍ አልበዛም? ኧረ ግፍ ሞልቶ ፈሰሰ። አሁን እንደው እኛ ኢትዮጵያ ላይ እንደው መሬት መንቀጥቀጥ ይነሳል ይነሳል እንዴ? አያንሰንም እኮ እያሰቃያችሁ አያንሰንም እኮ። መሬት መንቀጥቀጥ እኮ ሲያንሰን ነው። የመሬት መንቀጥቀጥ ለእኛ ትንሹ ነገር ነው። ከሰራ ምን ያልተሰራ አለ እኛ ሀገር ላይ፣ አገራችን ላይ ምን ያልሆነ ነገር አለ? እኔ እኮ ወላሂ በባዕድ ሀገር የሌላ ሀገር ዜጋ ቢያሰቃየን በቃ መጥተንባቸው ነው እንጂ መጥተውብን አይደለም። የሌላ ሀገር ዜጋ ቢያሰቃየን ግን የሚያሰቃዩን የኛዎቹ ናቸው፣ የኛዎቹ ናቸው። የሚያመን እኔ የሚያመኝ በገዛ ደሜ በገዛ ወንድሞቼ በገዛ እህቶቼ የምገፋው መገፋት ነው የሚያመኝ። እንዴ ሌሎቹ እኮ በቃ የመጣው መጥቼባቸው ነው እንጂ እኮ አልመጡብኝም።
ቢበድሉ ልክ ናቸው። በቃ እኔ መጣሁ ተገትች እንጂ እነሱ አልመጡብኝም። እነዚህ እኮ የኢትዮጵያ ደላሎች በአፍ በቂጣችሁ ብለው ጀንጅነው ታመጧችሁ በኋላ እዚህ እንደገና ስቃይ ሲያስበሏችሁ ይሄ ነው የሚያመው፣ በራስ ወገን መገፋት። እንደ ኢትዮጵያኖች እንደ መቼ ነው በቃ መቼ ነው እንደ ሌላ ሀገር ዜጋው የምንዋደደው? መቼ ነው? አረ እንደው ውይ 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 አላቅም። እኔ አንጀቴ እግሯን መታታለች። ዱላ በዛ ላይ ዱላ። ቤተሰቦቼ ጋር ደውዬ አለች። ቤተሰቦቼ ጋር ደውዬ አረ በጣም ብዙ ሰው ነው፣ ስራም የለም፣ ከዚህ እንዲወጣ እባካችሁ ህይወቴ እንዲወጣ ምናምን እርዱኝ ምናምን፣ ለምን እንደዛ ተናገርሽ ብላ ቅጥቅጥ ነው ያደረገቻት። እግሯን ቅጥቅጥ መታታለች። እግሯን ቁስሏን እያሳየች live ላይ ማለት ነው። ቁስሏን እያሳየች። حسبنا الله ونعم الوكيل፣ حسبنا الله ونعم الوكيل። አላህ ይፍረድባችሁ። ሌላ ምንም አልልም። ዱዓ አድርጉ እህቶቼ፣ አይዟችሁ፣ አላህ ይገዛችሁ። የሚረዳችሁ ማንም የለም፣ ግን አላህ አለ። እንደዚች ልጅ የደረሰ ጌታ ለእናንተም ይደርሳል። ተስፋ እንዳትቆርጡ። ሌላው ደግሞ በጣም ደስ ያሰኘኝ ነገር ይቺ ልጅ ይቺ እህታችን ከዚህ በፊት አይኗን ሞራዋን ልታስነሳ ሄዳ ሞራዋን አይኗን ሙሉ ለሙሉ አንስተውባት ነበረ እና በዛ በጣም አዝነን ነበረ። ታስታውሱ ከሆነ እኔም ቪዲዮ ሰርቼ ነበረ እና አልሐምዱሊላ ዛሬ ደግሞ እንደዚህ ታክማ አይኗ በርቶ አይደለም ግን artificial አይን ነው የተገጠመላት። ቢሆንም ግን ተመሳሳይ ነውና እንዲሁም ከ normal ኡ artificial ኡ ያምራልና ቢሆንም አልሐምዱሊላ እንደዚህ ኮና ስላየኋት ወላሂ በጣም ደስ ነው ያለኝ። ከምንም በላይ ነው ደስ ያለኝ። ይኸውላችሁ እህቶቼ እኔ ተስፋ አትቁረጡ ስላችሁ በምክንያት ነው። ምናልባት ይህንን ነገር ስደጋግምባችሁ ሊደብራችሁ ይችላል። ግን ተስፋ አትቁረጡ፣ ከአላህ እዝነት ተስፋ አትቁረጡ። እውነቴን ነው የምላችሁ። ተስፋ የሚቆርጥ ሰው ልፍስፍስ ነው። ተስፋ የሚቆርጥ ሰው በቃ ነገን የማያስብ ነው፣ ልፍስፍስ ነው። ስለዚህ ተስፋ አትቁረጡ እና ይቺ ልጅ እንደውም እንዳትረዳ group እየከፈቱ፣ ያው የእኛ በሻ ታውቃላችሁ፣ በጣም መርዞች ነን እኛ ሲበዛ ማለት ነው። Group እየከፈቱ ሲያሳድዷት ነበረ። ምን እንዳትል፣ እርዳታ እንዳይሰበሰብላት ብዙ ነገር ተብላለች። ሀቢባ ቤት እርዳታ ተሰብስቦላት ታክማ ዛሬ የደስደሷን አበሰረች። በነገራችን ላይ እኔ ይችን ሀቢባ የምትባለዋን ሴትዮ በፊት አትመቸኝም ነበረ። አሁን ግን በጣም ብዙ እህቶችን ስረዳ ሳይ በጣም ደስ ትለኛለች። እንደ ሰው የራሷ የሆነ ጉድለት አለባት። ማንኛችንም እንደ ሰው የራሳችንን ጉድለት አለበት። እኔ ከምንም በላይ ወላሂ ነው የምላችሁ በህይወቴ በጣም የሚያስደስተኝ ነገር ምንድነው ካላችሁኝ፣ የተበደለን ሰው የሚረዳ ሰው ያ ሰው ለእኔ ትልቅ ነው። ለእኔ ትልቅ ቦታ አለው ያ ሰው። የተበደለን ሰው የሚረዳ ሰው፣ ድሃን የሚያከብር ሰው፣ ድሃን የሚረዳ ሰው ትልቅ ቦታ አለው እኔ ጋር ያ ሰው ማለት ነው። እና በፊት አትመቸኝም ነበር። አሁን ግን በቃ ድሆችን ስትረዳ ሳይ ያቅሟል የቻለችውን ነገር ሰው የቻለውን የሚያደርገው አይደለም ማለት የሚሰጠው እኮ ህዝብ ነው። ብሩን የሚከፍለው ህዝብ ነው። የሚረዳው ህዝብ ነው። ግን ምንድነው እዛ ህዝብ ጋር የሚያደርስ ያ ህዝብ እንዲረዳ ምክንያት የሚሆን አለ። ምክንያት መሆኗ ነው ያስደሰተኝ እና በጣም ነው ደስ ያለኝ ወላሂ አልሐምዱሊላህ ረብል ዓለሚን። አላህ መጨረሻዋን ያሳምረላት። እናንተም ደግሞ ከድንገተኛ አደጋ አላህ ይጠብቃችሁ። ይሄ ነገር ድንገት የተከሰተባት የሞራ ምንድነው የሞራ መሸፈን ነው ምንድነው የሚባል ነገር ነው። አላሁ አለም ብቻ ድንገት የተከሰተባት ይሄ ነገር ማለት ነው። የልጆች እናት ናት። እንግዲህ ልጆቿን አላህ ያሳድግላት። በጣም ነው ደስ ያለኝ ማለት ነው። አላህ መጨረሻችንን ያሳምርልን እህቶች ወንድሞቼ። የስደት ህይወት መቼም አልሐምዱሊላህ ፈተና ነው፣ ፈተና ነው። በጣም ብዙ ፈተና አለው፣ ግን ለበጎ ነው። እኔ ከምንም በላይ ወላሂ አላቅም ብዙ ህመሞችን አሳልፈናል፣ ስቀንም ተደስተንም። የዛሬ የስደት ህይወት ትንሽ ትስቃላችሁ፣ ብዙ ታለቅሳላችሁ። በቃ እንደዚህ ነው። ትንሽ በቃ አሁን አልሐምዱሊላህ ዛሬ ፈታ አልኩኝ ስትሉ ደግሞ ቆይ ዞር ስትሉ ደግሞ ይከፋችኋል። በምን እንደሚከፋችሁ፣ በምን እንደምታለቅሱ፣ በምን እንባችሁ እንደሚወርድ እንኳን አታውቁት፣ አይገባችሁ። ብቻ አልሐምዱሊላህ ለሁሉም ነገር ለበጎ ነው ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ ማለት ነው።
እንግዲህ ሉሉ ዩቱብ ታውቃላችሁ፣ ለእናንተ ይጠቅማል ያስተምራል የምላቸውን ነገራቶች ነው የምለቅላችሁ። ወደኋላም ደግሞ ስለ ባንክ የሰራሁት ነገር አለ፣ እንደው ይጠቅማችኋል። ለብዙ እህቶችም share አድርጉ፣ ያንን ነገር ስሙት ማለት ነው እህቶች። ብዙ ጊዜ ችግሩ ብዙ እህቶች ምን ችግር አለባችሁ መሰላችሁ? ብዙ እህቶች አይመለከቱም የሚጠቅማቸውን ነገር ማለት ነው። ብዙ እህቶች ደግሞ ማሻላ በጣም ጎበዝ ናቸው፣ የሚጠቅማቸውን ነገር ይከታተላሉ። ብዙ እህቶች ደግሞ የማይጠቅማቸው ነገር ላይ busy ይሆናሉ። እናንተ ምንጊዜ መዳመጥ ማየት ያለባችሁ የሚጠቅማችሁን ነገር ነው። ትኩረት መስጠት ያለባችሁ የሚጠቅማችሁን የሚያስተምራችሁን ነገር ነው። የሚያስተምራችሁ ነገር ላይ ነው ጊዜያችሁን busy ማድረግ የሚኖርባችሁ። የማይጠቅማችሁ ነገር ላይ busy አትሁኑ። እውነቴን ነው የምላችሁ። የማይጠቅማችሁ፣ የማያስተምራችሁ፣ በቃ ተስፋ የማይሰጣችሁ ነገር ላይ busy አትሁኑ። ለምንድን ነው እንደዛ የምላችሁ? ለምንድን ነው? ተስፋ የሚሰጣችሁ ነገር ላይ busy ካደረጋችሁ ራሳችሁ ነገ በቃ ነገን ተስፋ እንድታደርጉ ይጠቅማችኋል። ነገ እችላለሁ የሚለውን ነገር እንድታስቡ ይረዳችኋል። በቃ ለካ እንደዚህም አለ እንዴ፣ የሰዎችን ሕይወት ታሪክ እንኳን ስንሰማ ውይ አልሐምዱሊላ ለካ እንደዚህ አለ እንዴ ብለን ራሳችንን እንትን እንድንል፣ ራሳችን እንድናመሰግነው ይረዳናል ማለት ነው። ስለዚህ እኔ ምን ጊዜ የምላችሁ ነገር ራሳችሁን የሚጠቅም ነገር ላይ ራሳችሁን busy አድርጉ። ለራሳችሁ በሚጠቅም ነገር ላይ ራሳችሁን busy አድርጉ ነው የምላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የእኔ ውዶች፣ የእኔ ምን ልበላችሁ ሁሉ ነገሮቼ ኑሩልኝ፣ ክበሩልኝ። ለእናንተ በጣም ክብር አለኝ እህቶቼ፣ ክፉ አይንካብኝ ያ ረብ ጌታዬ። በችግርም ላይ ያላችሁ እህቶቼ አይዟችሁ፣ ያልፋል፣ ይሄ ችግር ያልፋል እና ኢንሻአላህ ነገ ምን ልበላችሁ ያልፍና ፀሐይ ይወጣል። ዛሬ የጨለመው ነገ ፀሐይ ይወጣል እና ተስፋ አትቁረጡ ብቻ እናንተ ነው የምላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።